በቀጥታ ስርጭት ላይ አነጋጋሪ ድርጊት የፈጸሙ አምስት አነጋጋሪ ሰዎች። የሚያሳፍሩና የሚያስቁ ክስተቶች የትም ሊፈጠሩ ይችላል። ነገር ግን በቀጥታ ስርጭቶች ላይ ሊከሰት ምናልባት ሕይወታችንን አስከፊው ቅዠት ሆኖ ያልፋል። በቀላሉም በየድረ ገጹ ተሰራጭቶ ቅሌታችንን በሚሊዮኖች ይታያል። አንዳንድ ጋዜጠኞች እና የካሜራ ባለሙያዎች ብዙውን ጊዜ በትክክለኛው ቦታ ላይ ትክክለኛው ነገር ለመቅረጽ ዝግጁ ናቸው። የዝነኞቹ የቀጥታ ስርጭት ቅሌትም በካሜራቸው እንዳይጠፋ ሆኖ ይቀራል። በተለይ በዚህ ቪዲዮ ከሀገር ውስጥና ከባህር ማዶ ለእናንተ ምርጥ ያልናቸውን የቀጥታ ስርጭት ቅሌቶችን ይዘናል። ይህንን ቪዲዮ like በማድረግና ለዚህም ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን ብትጫኑ ምርጥ ምርጥ ጉዳዮች ዘውትር ይደርሳችኋል። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ የኒኪ ሚናጅ ቀሚስ። የቀጥታ ስርጭት ላይ ቀዳሚው አሳፋሪ ጊዜ የተፈጠረው በ2014 MTV VMAs የተሰኘው ዝግጅት ላይ ነበር። በዚህ ጉዳይ ላይ ያልታደለችው ግለሰብ ኒኪ ሚናጅ ነበረች። ይህች ሴት ራፐር በሊል ዋይን ግብዣ ወደ ኢንዱስትሪው ከተቀላቀለች በኋላ ዝነኛ ለመሆን በቅታለች። እናም ዛሬ የራፕ ንግስት ተደርጋ ትወሰዳለች። የሙዚቃ ስልቷና እንቅስቃሴዋ ልዩ ነው። እናም ግጥሞቿ ጥልቅ ናቸው ተብለው ይሞካሹላታል። ከዚህም ከፍ ሲል ለየት ባለ የሰውነት ቅርጿ ትታወቃለች። ታዲያ በአንድ ወቅት መድረክ ላይ ዝግጅቷን በምታቀርብበት ጊዜ በጣም ቆንጆ የሆነውን ልብሷ ስለተቀደደ አሳፋሪው ክስተት ተፈጥሯል። ይህም ሙሉ በሙሉ የሚታይ ነበር። ቀሚሷ ሙሉ በሙሉ ከሰውነቷ ላይ ወድቆ ነበር። እናም በትክክል መሃል ለመሃል ተከፈለ። የኒኪ ሚናጅ እጆች ምናልባት ፈጣን ባይሆኑ ኑሮ ልብሷ ከላይዋ ላይ ሙሉ በሙሉ ወድቆ ነበር። በስፍራም ራቁቷ ነበረች። ለእጇ ምስጋናውን ሰጥተን ቪዲዮውን እንጋብዛችሁ። አራተኛ፣ ዶክተር አብይ አህመድ። የክቡር ጠቅላይ ሚኒስትሩን ስም በዚህ ቪዲዮ ስር መጥቀሱን ምናልባት የሚጠበቅ ጉዳይ ይሆናል። ያም ሆኖ በወቅቱ ሾልኮ ወጣ የተባለውን ቪዲዮ በየትኛውም አጋጣሚ ተመልክታችሁ ይሆናል። ነገሩ የተፈጠረው ክቡር ጠቅላይ ሚኒስትር አብይ አህመድ በፕሬስ ኮንፈረንሳቸው ላይ ለተቀመጡ ጋዜጠኞች እና ለከፍተኛ አመራሮች ማብራሪያ እየሰጡ በነበረበት ወቅት ሲሆን ምን አነሳስቷቸው እንደሆነ ባልታወቀ ምክንያት የስድብ ናዳ ሲያወርዱ ተስተውሏል። ካሜራ የያዘው ነገር ሆነና ሰዓት ባልሞላ ጊዜ ውስጥ በመላው ኢትዮጵያ ተሰራጭቶ በአንድ ወቅት አነጋጋሪ ጉዳይ መሆኑ አይዘነጋም።
ተዋጽኦ ማስጠበቅ ዘርፉ የሚጠይቀውን መስፈርት አሟልቶ ማከናወን ያስችላል ወይ? የመሳሰሉ ጥያቄዎች በአንደኛው ጥያቄ category ተካተው ሊታዩ ይችላሉ። እነዚህን ጥያቄዎች ለመመለስ የሚጠበቅ ነው። ምን አይነት ጀዝባ ነው? የለም እኮ።
እኔ እዛው ላይ መልስ መስሎኝ ነበር፣ ጥያቄ ብቻ መስሎኝ።
ትቆርጠዋለህ።
ሶስተኛ፣ የወደቀው ዋንጫ። ክሪስቲን ስቱዋርት ብዙ ሰዎች የሚወዳት፣ ጥቂት የማይባሉም የሚጠሏት የትወና ኮከብ ናት። ነገር ግን በሚያስደንቅ ሁኔታ ስኬታማ መሆኗን ማንም ሰው መካድ አይችልም። እስከ ዛሬ ከሰራችባቸው በጣም ተወዳጅ ፊልሞች መካከል በተለይም በወጣቶችና በአስራዎች ዕድሜ ውስጥ ባሉ ትውልዶች መካከል የሚደነቀው ትዋይላይት ተከታታይ ፊልም ቀዳሚው ነው። በፊልሙም ላይ ከነበራት ማዕከላዊ ሚና የተነሳ በመላው ዓለም እጅግ ዝነኛ ለመሆን በቅታለች። ከዚያን ጊዜ ጀምሮ እሷ በሌሎች ጥቂት ፊልሞች ላይ በትወናም ተሳትፋለች። በዛው ልክም እጅግ ብዙ በሆኑ ውዝግቦችና ቅሌቶች ላይ ስሟ በተደጋጋሚ ተነስቷል። ነገር ግን ለብዙ ዓመታት በድምቀት ታዋቂ ሆና ቆይታለች። እንደ አውሮፓውያን አቆጣጠር በ2009 ግን በትዋይላይት ፊልም ዝነኛዋ ከፍተኛ ደረጃ ላይ በነበረችበት ወቅት የኤምቲቪ ሽልማት አሸናፊ ነበረች። ነገር ግን ሽልማቱ ከእጇ ላይ ስለወደቀ ያንን ሽልማት ለመያዝ በጣም አሳፋሪ ሁኔታ ውስጥ ወድቃ ነበር። ለመያዝ ደፋ ቀና ብላ ብትሞክርም ሳይሳካላት ቀርቷል። ከቅርብ ጊዜ ትዝታዎቻችን ውስጥም በጣም አሳፋሪ ሆኖ አልፏል።
ሁለተኛ፣ ሳያት ደምሴ በሀገራችን ካሉ ጥቂት በብዙ ሰዎች ዘንድ ከሚወደዱ እንስቶች መሃል አንዷ ነች። ሙዚቀኛ፣ ተዋናይት፣ ሞዴልና ዳይሬክተር ሳያት ደምሴ እጅግ አንቱታን ያተረፉላትን ስራዎችን የሰራች ሲሆን ከነዛም መሃል በቅርብ ጊዜ ፍጻሜውን ያገኘው እረኛዬ ተከታታይ ድራማ ይጠቀሳል። ታዲያ ዝነኛዋ በቀጥታ ስርጭት ቅሌትን ከተከናነቡ ዝነኞች መሃል አንዷ ነች። ጉዳዩ የተፈጠረው በሀገር አሜሪካ ነበር። ጊዜው በእኛው አቆጣጠር በ2004 ዓመተ ምህረት ላይ ነው። ሳያት በአሜሪካ ባቀረበችው ኮንሰርት መድረክ ላይ በድምጿ መዝፈን አቅቷት ከመድረክ ጀርባ በቴፕ ዘፈኗ ይጫወት እንደነበር በዝግጅቱ ላይ የነበሩ ሁሉ ያረጋገጡ ሲሆን ጋዜጠኛ ሰይፉ ፋንታሁንም ጉዳዩን ይፋ በማውጣቱ ከዝነኛዋ ጋር አላስፈላጊ ሰጣ ገባ ውስጥ ገብቶ ነበር። አንደኛ፣ ካኜና ጆርጅ ቡሽ። ካኜ ዌስት ሁልጊዜ ግልጽ የሆነ ሰው ነው። እናም በቀጥታ የቴሌቪዥን ስርጭት ላይ ሳለ ወደ የንግድ ምልክቱ የመግባት ችሎታ ነበረው። ምናልባት የቀጥታ ስርጭቱ በሚካሄድበት ጊዜ ማንም ሊያስቆመው እንደማይችል ስለሚያውቅ ያንን ሆን ብሎ አድርጎት ይሆናል። ያም ሆነ ይህ አጋጣሚው የምንጊዜው አነጋጋሪ አጋጣሚ ሆኖ አልፏል። ለመጀመሪያ ጊዜ ከሰጠው አወዛጋቢ አስተያየቶች አንዱ አሜሪካን ያንቀጠቀጠው አስከፊ ክስተት ከሆነው ከካትሪና በኋላ ነበር። የእርዳታ ጥረቱን ለመርዳት ብዙ ውጥረቶች የተቀሰቀሱ ሲሆን ብዙ ታዋቂ ሰዎችም ድምጻቸውን በወቅቱ አሰምተው ነበር። ከእነዚህ ታዋቂ ሰዎች መካከል ሁለቱ ማይክ ማየርስ እና ካኜ ዌስት ነበሩ። የእርዳታ ጥረቱን የሚደግፍ መግለጫ በሚሰጥበት ወቅት በጣም የሚያስጨንቅና እንግዳ የሆነ ነገር ተከሰተ። ማይክ ማየርስ ስለ እርዳታው ጥረት ሲያወራ ካኜ አቋረጠውና "ጆርጅ ቡሽ ስለ ጥቁሮች ግድ የለውም" ሲል ተናገረ። ማይክ ማየርስ በአስቸጋሪ ሁኔታ ወደ ካኜ ተመለከተ። ከዚያም ሳያስነቃ ንግግሩን ቀጠለ። ካኜ በልቡ ጥሩ ሀሳብ ቢኖረውም በእርግጥም ይህ ለሁሉም አሳፋሪ አጋጣሚ ሆኖ አለፈ።
George Bush doesn't care about black people.
That was Kanye West. And this is President Bush later, who later wrote in his memoir.
ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ይህንን ይመስላል። ቪዲዮን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎችን እንዲያገኙ ደግሞ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያስቃኘ የሚገኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ አርዕስት ካለ በ comment መጻፊያው በኩል ያድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግሞ ደግ ደጉን ከደጋጎች በላይ፣ በጎ በጎውን ከበጎዎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦቹ እኩል ተመኘንላችሁ።